ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ያሮስ ተጀምሯል። በዛሬ መረጃችን ከምንመለከተው ጉዳዮች መካከል እንግዲህ ፓስተር ሶፎንያስ ተመልሻለሁ፣ ኦርቶዶክስ ሆኛለሁ ሲል ነበረ። ፓስተር ሶፊ ኦርቶዶክስ ከመሆኑ ጀርባ ያለው እውነት ምንድን ነው? ኦርቶዶክስ ሆኛለሁ ካለስ በኋላ ምን አደረገ? በፕሮቴስታንቱ ቤተ እምነት እንግዲህ ብዙ ባዶ ነገሮች የተደመጡ ይሰማሉ። ብዙ ነገሮች ባዶ እየሆኑ ነው። እሱን አስደምጣችኋለሁ። ፓስተር ሶፊ ምን አለ? ኦርቶዶክሳዊ መምህራን ወንድሞቻችንስ በማህበራዊ ሚዲያ ላይ የፈጠሩት ተጽዕኖ ምንድን ነው? እውነታውስ ምንድን ነው የሚለውን ግልጥልጥ አድርጌ መረጃ ከማስረጃ ጭምር አስደግፌ ነው መጣው። ምክንያቱም ንዕድ ክብርት አንዲት ኩላዊት ዓለም አቀፋዊት ንጽሕት የሆነችቷ እናት ኦርቶዶክሳዊት ቤተ ክርስቲያናችን ናት። ይችን ቤተ ክርስቲያን ከፍ እናደርጋታለን፣ ልዕልናዋን እናሳያለን። ታዲያ በዚች ቤተ ክርስቲያን ስር ሆነን ደግሞ የሚደረጉ ገቢረ ተአምራትን ለዓለም እንመሰክራለን። ከሌላ ቤተ እምነት ደግሞ እውነትን ተረድተው ለሚመጡት ደግሞ ዓለም እንዲያውቃቸው ደግሞ እነሱን ደጋግመን እናስደምጣለን። ወንድማችን ሶፎንያስ ከተመለሰ በኋላ ምን አለ? እንደምናስታውሰው ወንድማችን ቢንያም ሽታዬ በአንድ ወቅት ፕሮቴስታንትን ለረጅም ዘመናት ከ20 ዓመታት በላይ ሲያገለግል የነበረው ኋላ ከተመለሰ በኋላ ለኦርቶዶክስ ቤተክርስቲያን ጥብቅና ሲቆም እንደነበር እናስታውሳለን። ከሰሞኑ እንግዲህ ሶፊ ተመልሷል። እውነት ነው። ከጀርባውስ ምን አለ? ምንስ አለ? ራሱ አድምጠን እንመለስ። Like ያደረጋችሁ፣ share ሲያደረጋችሁ ነው። በ Super Thanks ደግፋችሁ መልካም ተከታተል እንመለስ።
እንድትጸልዩ፣ በገባችሁ በተረዳችሁት ነገር ሁሉ ከጎኔ እንድትሆኑ፣ በተለያየ ነገር ከኔ ጎን ሆናችሁ አብራችሁ እንድታግዙኝ፣ እንድትረዱኝ ጠይቃለሁ። እንግዲህ በዛ በሚሄድበት ሁሉ እንግዲህ መልካም ነገሮች እንዲገጥሙኝና በዛ እግዚአብሔር እንዲረዳኝ፣ እንዲያግዘኝ፣ ከኔ ጋርም እንዳልኳችሁ ለእነዚህ 3 ሳምንታት ወይም ለ21 ቀን አብረውኝ የሚሄዱ ሰዎች ይኖራሉ። ከተለያየ ቤተ እምነት አብረው ይሄዳሉ። እነሱን ይዤ ነው አብሬ የሚሄደው። እንግዲህ ከአዲስ አበባ ወደዚህ በደብረ ብርሃን መስመር ነው ብለውኛል። ወደ ሳላ ድንጋይ ምናምን የሚባል አካባቢ ነው ብለውኛል። ስለዚህ እዛ አካባቢ ለ21 ቀን ቆያለሁኝ። በዛም ደግሞ እግዚአብሔር ወደ ምድረ በዳ ወሰዳት የልቧን አይደለም የሚለው እና በዛ ደግሞ እግዚአብሔር በልብ እንትን እንደሚያደርግ አምናለሁኝ። ስለዚህ ብዙ መናገር አልፈልግም፣ ብዙ አላወራም እና ከነገ ጀምሮ የሚቆጠር እንግዲህ 21 ቀን ከኔ ጋር በጉዞ ባትሳተፉ ባላችሁበት ሆናችሁ፣ ባላችሁበት ቤተ እምነት ሆናችሁ በልባችሁ ለ21 ቀን እንድታስቡኝና ለ21 ቀን ከኔ ጋር አብራችሁ እንድትሆኑ፣ በጸሎታችሁም እንድታስቡኝ፣ እግዚአብሔር እንዲረዳኝ፣ ፈጣሪ እንዲረዳኝ እንድትጸልዩልኝ በጎ የሆነ ምላሻችሁን እፈልጋለሁኝ። ለዚህም ደግሞ አብራችሁኝ በመሆን እንደምታግዙኝ፣ እንደምትረዱኝ አመሰግናለሁ። ጄሪ፣ በብዙ ከጎኔ እንደምትሆኑ አምናለሁ። ስለዚህ ነገን አንድ ተብሎ የሚቆጠር እንግዲህ ለ21 ቀን ከኔ ጋር አብረው የሚሄዱ ከተለያየ ቤተ እምነት እንዲሁም ከኔ ጋር አብረን ወደ ሰላ ድንጋይ የሚባል አካባቢ ነው ቦታው። በስም ተነግሮኛል። ሰላ ድንጋይ የሚባል ነው ብለዋል። እንግዲህ ምን እንደሆነ፣ ስለዚህ በዛ ጥሩ ቆይታ ይኖረኛል። ወደዚህ ውሳኔዎች ለመምጣት እንግዲህ ላለፉት 3 እና 4 ዓመት በልቤ ሲመላለስ የነበረ፣ በውስጤ ሲመላለሱ የነበሩ ጥያቄዎች ሁሉ ነበሩ። በውስጤ የነበሩ ብዙ ሀሳቦች ነበሩ። እነዛን ሀሳቦች ደግሞ ነገሮችን አለማውራት የምናልፍባቸውን ጎዳናዎች እና የምናልፍባቸው መንገዶች ብዙ ናቸው። አንዳንድ ጊዜ ለሰው ላይመስል ይችላል፣ ሰው ላይረዳው ይችላል፣ ላይገባው ይችላል። በብዙ
ሰላም ለኪ እያለ፣ ሰላም ለኪን እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ፣ የገብርኤል ድምፅ ተሰማ፣ ተሰማ፣ የመላኩ ድምፅ ተሰማ። ሰላም ለኪን እያለ፣ ሰላም ለኪን እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ፣ የገብርኤል ድምፅ ተሰማ፣ ተሰማ፣ የመላኩ ድምፅ ተሰማ።
አትደንግጥ። እግዚአብሔርን በሚፈሩ ሰዎች ዙሪያ መላእክቶች አሉ፣ ይጠብቁማቸዋል፣ ያድኑማቸዋል። በቃ አሁን እንግዲህ ይሄ ካቀረሸህ ምን ላርግ፣ ካስነጠሰህ ምንም ማድረግ አልችልም። መጽሐፍ ቅዱሳዊ ስለሆነ ማለት ነው። ይሄ እውነት ነው። እኔ የጻፍኩት አይደለም፣ እኔ የተናገርኩት አይደለም። ስለዚህ በእንደሱ ነው እኔ እማምነው እና የኔ እይታ ያ ነው። እንደኔ አስብ እንደኔ እይ ካልከኝ እኔ እንዳንተ ላስብ አልችልም። እኔ የፓርክ ውስጥ ጽድ ነው እኩል የሚከረከም። ፓርክ ውስጥ ያለ ጽድ እኩል ተከርክሞ እንደሱ ያምርበታል። We are human being, we have a different thought, we have a different thought እና ሰው እንደሱ ነው ማምነው። ሰዎች እንዴት አንድ ሰው መጥቶ መዳን እፈልጋለሁ፣ መዳን ወዴት ነው ቢለኝ፣ መዳንማ ቀላል ነው። ኢየሱስ ክርስቶስን በሕይወትህ ላይ ጌታና አዳኝ ገዢ አድርገህ ተቀበል፣ ከዛ በኋላ ትድናለህ እነግረዋለሁ። በቃ መዳኛና ወደ እግዚአብሔር መንግስት መቅረቢያ አንድና አንድ ነው። በመልአክ ወደ እግዚአብሔር መንግስት አይቀረብም። በድንግል ማርያም ወደ እግዚአብሔር መንግስት አይቀረብም። በሰማዕታት፣ በጻድቃን፣ በሰዎች፣ በፓስተር፣ በቄስ፣ በሼኪ፣ በማንም አይቀረብም። መቅረቢያው መንገድ አንድ ነው። እሱም ኢየሱስ ክርስቶስ ይባላል። በሩ ስንት ነው? አንድ ነው። እሱም ኢየሱስ ክርስቶስ ይባላል። ከሱ ውጪ መግቢያ መንገድ የለም፣ የለም። እና ተሳደብ፣ የምትሳደበው አሁንም ተሳዳቢው። ስለዚህ ከዚህ እውነት ፈቀቅ የምልበት ነገር የለም። አንዳንዱ ኦርቶዶክሳውያን እንዲወዱ ብለህ ነው ይለኛል። እና እኔ እንዲጠሉኝ ነው የምሰራው። እርስ በርሳችሁ ተዋደዱ ነው የተባልነው እንጂ ተጣሉ አለ። እንዲወዱ ነው አንተ። አይ እንዲጠሉኝ ነው። እስቲ አንተ እንዲወዱ በልና ይውደዱ። ለመወደድም grace ይፈልጋል። በነገራችን ላይ እግዚአብሔር ሲሰጥ ነው ሰው የሚወድ። ሰው በራሱ እንደውም የሰው ልብ እጅግ ክፉ ነው ነው የሚለው። እና እንዲጠሉኝ ነው የምሰራው እንዴ? እኔ ያስቀኛል። አንተ እንዲጠሉ ስራ። በቃ ሰው እንደተሰጠው እኔ ደግሞ እንዲወዱኝ እሰራለሁ። ምን እንግዲህ እንደምት ምን ላድርግ ሲጀምር ምን ይውደዱ ይሆንክ ምን አይነት ይሄ እንደው በጣም ነው የምትገርመኝ። አንድ ቃል ላንብብላችሁ በጣም ስለምወደው
በጣም የምወደው ቃል ነው እና እንደዚህ ይላል። እንግዲህ እግዚአብሔርን በመምሰል በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃና ምስጋና ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንት ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ይላል ጢሞቴዎስ ምዕራፍ 2 ከቁጥር 1 ጀምሮ። ቁጥር 3 ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው አለ። አንድ እግዚአብሔር አለና በእግዚአብሔርና በሰውም መካከል ምን አንድ እግዚአብሔር አለና በእግዚአብሔርና በሰውም መካከል ያለው አለና መካከለኛው ደግሞ አለ አንድ አለ፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው። ራሱን አለ ለሁሉ ቤዛ ሰጠ። ይህም በገዛ ዘመኑ ምስክርነቱ ነበረ። እኔም ለዚህ ነገር አዋጅ ነጋሪ ሐዋርያና በእምነት በእውነት የአሕዛብ አስተማሪ ለመሆን ተሾምኩ። እውነትን እናገራለሁ አልዋሽም ይላል። በሰውና በእግዚአብሔር መካከል አንድ ነው ያለው። መላእክት አይደሉም፣ ሰማዕታት አይደሉም፣ ጻድቃን አይደሉም፣ ፓስተሮች አይደሉም። አሁን ራሱ ጴንጤው መካከል ራሱ አሉ። በሱና በእግዚአብሔር መካከል የሆኑ ፓስተር አስገብቶ ፓስተሩ ካላገናኘው የማይገናኝ ማርያም አታማልድም።
መላው ኦርቶዶክሳውያን በቀደም ለታ ለተከበረው ለቅዱስ ሚካኤል ክብረ በዓል እንኳን አደረሳችሁ ያልኩት ብዙዎች ስህተት ነው፣ እንዴት እንዲህ ትላለህ ብለው ገስጸውኛል። ደግሜ ላለው ኦርቶዶክሳውያን እንኳን አደረሳችሁ ለቅዱስ ሚካኤል፣ ለቅዱስ ገብርኤል የሚያደርሳችሁ፣ ለድንግል ማርያም ቀን የሚያደርሳችሁ።
ሚዛናዊነትን እኮ ነው። No, አይደለም። Seriously በቃ በጣም በቃ modern የሆንክ ሰው ለምን መሰለህ እንደዚህ እኔ እኮ በአንተ ጎን ነው የማወራው፣ ግን በቃ አንድ ቀን የሆነ ሚዛናዊ የሆነ ሰው ብቻ ነው ከላይ እስከ ታች ኢትዮጵያ ውስጥ
ጆሲ የሚገርምህ
ይቃወማሉ ወይ እነሱ እንደኛ? እኛ ሚዲያ ላይ መተን የምንቃወም እዛ
አንድ ነገር አመክንዮ ይኑራችሁ። ስትቃወሙ ስትናገሩ በአመክንዮ ተናገሩ። እኔ ኦርቶዶክስ ከእውነት ጋር እሞታለሁ ዛሬም ወደፊትም። ከእውነት ጋር እውነትን ግዛት እንጂ አትሽጣት ነው የሚለው። እውነት እውነት ነው። ስለዚህ አንተ ለሚካኤል እንኳን አደረሳችሁ ብዬ የምትበሳጭ ከሆነ እውነት ይቅርታ ጠይቄያለሁ። አሁንም ባለፈው ኦርቶዶክሳውያንን እንኳን አደረሳችሁ ለሚካኤል ባልኩት በጣም ትልቅ ስህተት ነው የሰራሁት። ስለዚህ በጣም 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 አጥፍቻለሁ። ኦርቶዶክሳውያን ለገብርኤል ቀን ያደረሳችሁ፣ ለማርያም ቀን ያደረሳችሁ፣ ለጊዮርጊስ ቀን ያደረሳችሁ፣ ለሥላሴ ለሰባት ያደረሳችሁ፣ በቃ ምን እንኳን አደረሳችሁ። ይኸው ደግሜ እልሃለሁ። እስቲ ከየትኛው አስቤዛ ቆርጦ እንደሆነ ያለው፣ እስቲ በመንቀሳቀስ ገድብ እንደሆነ ያለው፣ የሰው ማታከብሩ ልትከበሩ
የገባሁት ለዛ አይደለም። ሞጣ የተናገረውን ቪዲዮ ለጠፈ። ግን
አይ no
ስማኝ ስማኝ፣
ቤኪ ስትጠየቅ አንብቤ እመጣለሁ አላውቅም ትላለህ። ኦርቶዶክስ
እኮ እንድዋሽ የምትፈልገው?
አይደለም አላልኩም ቤኪ፣ እኔ በፍቅር ነው የማወራው። አሁንም የእውነት ከልቤ ነው የማወራ። ኦርቶዶክስ ቤተክርስቲያን በቀኖናና በስርዓቷ በቀረጸችው ቀን ነው ታኅሳስ ገና ነው እንኳን አደረሰን የምትባባለው። ኦርቶዶክስ ቤተክርስቲያን ሚያዝያ 7 ፋሲካን ካደረገች ሚያዝያ 7 እንኳን አደረሰን ትባባላለህ። በቀንና በአቆጣጠሯ ደግሞ በ12 ካለች በ12 አብረን ቀን እየቀየርን እንኳን አደረሳችሁ ትባባለህ። አብረህ አሁን መጥተህ እዚህ ጋር የሚካኤል
አይደለም እኮ Dad።
አንተ ራስህ ቤኪ ሰው ነው ለገና እንኳን አደረሳችሁ የምትለው።
በማይመለከተው ነገር አንተ ለምን ትገባለህ?
እኛንም ይመለከታል።
እንዴ? እነሱ በእኛ እንዳይሉ እኛም በእነሱ አይመለከትም እኮ አንተ።
አይደል? ስለ ገና ምን አገባህ አንተ?
የፖስትኩት ፎቶ ያንን እለጥፋለሁ።
ለገና አዳር ፕሮግራም ታዘጋጃለህ። ለገና ለፋሲካ እንኳን አደረሳችሁ ትባባላለህ። ገና በ29 ማን ነገር በምን አወቅ?
እኮ እኛ ጌታችን ኢየሱስ ክርስቶስን ለማመስገን እንጂ የሚካኤል በዓል
ገና በ29።
የሚካኤል በዓል
ገና በ29 መሆኑን በምን አውቀህ ነው እንኳን አደረሰህ የምትባባለው ከቤተሰብ ጋር፣ ከወዳጅ ዘመዶች ጋር በምን አወቅ?
ገና እንደሆነ አውቄ ነዋ።
በምን አወቅ ያለ?
በምን አወቅ?
በቃ እሱን አንብቤ እመጣለሁ። እሺ እንዴ፣ እኔ ግን ምክንያት በዓል ምክንያት ኢየሱስ ክርስቶስን ለማመስገን እንጂ ኢየሱስ ክርስቶስ
ፋሲካ ብለው ሲያከብሩ ሌሊት 9 ሰዓት ተነስተህ ሻኛ
በምን
በምን አወቅ ፋሲካ መሆኑን? በምን አወቅ?
ወደ እግዚአብሔር ፊት ለፊት ነው የምናቀርበው በጾማችን። እኛ እኮ
እኔ
አንገናኝም።
አመክንዮ የሌላችሁ ሰዎች ናቸው። አየህ፣ በምን አወቅ ንገረኝ አልኩህ።
እንዳወቅኩና እንዳላወቅኩ አንብቤ እመጣለሁ። ግን በዓል ምክንያት አድርገን አንተም
ዝም በል አዳምጥ። ኦርቶዶክሳውያን በዚህ ሰዓት እያስተማሩ ነው። በበዓላት መጠጥ ጠጡ፣ ዘፈን ዝፈኑ፣ ጨፍሩ ብላ ቤተክርስቲያኒቷ አታስተምርም። ጴንጤ ሆኖ እንደዛ የሚያደርግ፣ ኦርቶዶክስ ሆኖ እንደዛ የሚያደርግ ቤተክርስቲያኑን አይወክልም። ጴንጤ ሆኖ ብዙ ባለጌ ያለ አይወክልም። ጨርቅ የሚሸጥ አለ፣ ዘይት የሚሸጥ አለ፣ ወንፊት የሚሸጥ አለ። ቤተክርስቲያኑን
አልዳኑም እኮ፣ እኛ እንቃወማለን። እነሱ እኛ እንቃወማለን። የሚሸጡትን እኛ እንቃወማለን። ታውቃለህ።
ኦርቶዶክስ ቤተክርስቲያን የሚጠጡ የሚጨፍሩ ይቃወማሉ። በቃ አለቀ።
አይቃወሙም። እነሱ ኮንሰርት አዘጋጅተው ዘፈን
ሁሉም አዳሪ እኔ አባቴ ኦርቶዶክስ ነው። ስማ፣ አባቴ ኦርቶዶክስ ነው። ኮንሰርት ሲሄድ አይተህ ታውቃለህ? የእኔ አባት አዳምጠኝ።
አብዛኛው ኦርቶዶክስ ግን ኮንሰርት ሲያዘጋጅ ነው የሚያውቀው።
ሁሉንም ኦርቶዶክስ ብለህ አታውራ።
ግን አብዛኛዎቹ
ስርዓት ያላቸው ለምን አንተ ባለጌውና ያጠፋውን ብቻ አይተህ ኦርቶዶክስ ነው ብለህ ለመናገር ለምን ደፈርክ አንተ? እኔ ፕሮቴስታንት ይሄ ነው ብሎ እኔ አይተው ፕሮቴስታንት እንዲህ ነው ማለት አይቻልም። ፕሮቴስታንት አልወክልም። እኔ ፕሮቴስታንት ወንጌል አማኝ ውስጥ ያለ ሰው ነኝ እንጂ ጥፋቴም ከሆነ የጥፋቴ ልምምድ እንጂ ፕሮቴስታንት አልወክልም። ልክ እንደዛ ኦርቶዶክሳውያን የሚጨፍሩ የሚደንሱ ካሉ ኦርቶዶክስ ነው ጨፋሪ ደናሾች ናቸው እንጂ ኦርቶዶክስ ነው አይወክሉም ማለት በቃ አለቀ።
ፕሮማክስ እባካችሁ እንትን አንበሳ አውርዱልኝ፣ እንሽላሊት አውርዱልኝ፣ በግ አውርዱልኝ፣ ዶሮ አውርዱልኝ። ለእኔ እኮ ማንም ሰው እኮ ዶሮ አውርዶልኝ አያውቅም። በእርግጥ እኔም ጠይቄ አላውቅም። እኔም ትንሽ ጢባራ አለብኝ፣ ኮራ ቆብረር የምለው ነገር አለ እንጂ ታወርድልኝ follower ኦች የኔ ሮ እስመ አብ ዳይኖሰር ሁሉ ታወርድልኛላችሁ። እኔ ስላልጠየቅኩ ነው እንጂ አምና ረገ የእውነት እኮ ነው የምላችሁ። እኔ አውቃችኋለሁ። ነገር ግን ያው ችግሩ ምንድን ነው? እኔ ይደብረኛል፣ እኔ ይደብረኛል። ሌላም እጅም እግርም ስላለ ሌላ ጉዳይ ትከሻም ምናምን ጡንቻም ስላለው ሰራ ሰራ እናደርጋለን። ምንም ችግር የለም። አናስቸግር ህዝብ ሀሳባችን ብቻ share ማድረግ እና ግን ፈንጠዝያ አቁሙ። እከሌ ኦርቶዶክስ ሆነ ሙስሊም ሙስሊም አሁን ሶፎንያስ ሰሞኑን ዳርዳርታ ወደ ኦርቶዶክስ ነው ሆነ አልሆነ ለእኔ ጉዳይ አይደለም። በጣም ብዙ ሰዎች ወደ ኦርቶዶክስ ተመልሷል። ለእኔ ጉዳይ አይደለም የሚጨነቁበት። ይሄ ጉዳይ ጉዳይ የሚለው በሰማይ ያለ አምላክ ጉዳይ ካሉ እሱ ጋር ነው የሚያገናኝ። ከኔ ጋር ምንም አያገናኝም። የፈለከ ሰው ተኮረባበጥ እንደፈለክ ከኔ ጋር ምንም እኛ የሚያገናኘን የዕለት ኑሯችን የጋራ ሀገር አለ። በጋራ ሀገር ሰላም ስለመኖር ከፈለክ ብፌ አምልክ፣ ከፈለክ ለዚህ ጠረጴዛ አምልከው፣ ከሶፋ አምልከው፣ ለስልክ አምልከው፣ we don't care። እና እባካችሁ ፈንጠዝያ የበታችነት ስሜት የሆነ TikToker ወደ የሆነ ሃይማኖት ስለሄደ የሃይማኖት ብው ብሎ የሰማይ ሰማያት ያክል ዝና እንደዛ አይደለም። ሃይማኖት በምግባር፣ ሃይማኖት በጨዋነት፣ ሃይማኖት እግዚአብሔር ከመፍራት ጋር የሚኖር ኑሮ ነው። እውነት እኮ ነው የምላችሁ። ሃይማኖት እግዚአብሔር ከመፍራት ጋር የምትኖረው የሚስጥር ህይወት ነው። ሰው ከመለኮት ጋር የሚኖረው ሚስጥር ህይወት ነው። ያዙ ይልቀቁኝ አይሉ ፈረንጅ ሀገር እኮ ሰው ሁሉ ሃይማኖት እኮ አይቷቸዋል። ብዙ አይነት ሃይማኖት አለ። ሃይማኖቱ የሌላቸው አሉ፣ ኦርቶዶክሶች አሉ፣ ካቶሊኮች አሉ። ብዙ ማዕት። አሁን አሜሪካ ስትሄዱ የዓለም ሃይማኖቶች በሙሉ እዛ አሉ። ግን ግርግር የለም። እኛ ግን ኮሽታ ይበዛብናል። ኮሽታ በጣም ነው የሚበዛበት። በቃ ኮሽታ ሁሉ ነገር እንትን ይላል፣ አገር ያናውጣል። ሁሉ ነገር እኔ ምን እንደሆነ እኔ አላውቅም። እከሌ ኦርቶዶክስ መብት ነው። አሁን ሶፎንያስ ሰሞኑን ሃይማኖት ሊቆይር ይችላል።
ታብዳላችሁ። የቄስ ልጅ ነው እሱ፣ ምንም አይገርም። ቢቀይ ቢሆንም መብት ነው። ኦርቶዶክስ ሆኖ ለራስ፣ ኦርቶዶክስ አልሆነ ለራስ፣ ድንጋይ አመለከ ለራስ፣ ፈጣሪ አመለከ ለራስ፣ ጣዖት አመለከ ለራስ፣ ለኔ አይደለም። እና እውነቱን ለመናገራቸው በጣም ከፍ ያለ የበታችነት ስሜት አለ እዚህ ሀገር ላይ። ግማሹ በሃይማኖት፣ ግማሹ በቀበሌው፣ ግማሹ በወረዳ፣ ግማሹ በሰፈር፣ ሁሉም ውስጡ ፍርሃትና መንቀጥቀጥ አለ። እንደዚህ በጣም አንገቱ ያስደፋል። ትክክል አይደለም። እና እኔ የምትባርኩት ባርኩት፣ እሱንም ባርኩት፣ እኔንም ባርኩኝ። ባገኛችሁት ነገር እኔ ብዙም አላስቸግራችም። በዶሮም ብትባርኩኝ፣ በበግም ብትባርኩኝ፣ እኔ በፈለጋችሁት ነገር ባርኩኝ። እስቲ ባርኩኝ ወገኖች። እውነት በጣም እጹብ ድንቅ እኮ።
የተወዳችሁ ቤተሰቦቻችን ኦርቶዶክሳውያን ሀሳብና አስተያየቶቻችሁን በነጻነት እንድታስቀምጡልኝ ይሻለሁኝ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የእኛም ነው።